ደግሞ ሌሎች አሉ አይደለ? ሌሎች የሚሰደዱ።
እንዴት ናችሁ? በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና የማትለየው ወለላይቷ ቅድስት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልልኝ። እኔ በጣም ደህና ነኝ። ሰሞኑን በ social media ላይ ሲዘዋወር እየቆየው ሳሚ ስደት ላይ ያለውን YouTuber ታውቁታላችሁ። ፎቶውን በመግቢያ ላይ ያያችሁት። እውነት ለመናገር እንደ ከባለቤቱም ወይም ከቤተሰብ እንደተረዳሁት፣ ከሱም አንደበት እንደተረዳሁት፣ ያው ቪዲዮውን አንዳንዱን እየቆረጥኩ ነው ሰዓት ሳገኝ ያየሁትና አንዳንድ ጊዜ ሰው ሲባል ለውሳኔ እንቸኩላለን፣ ለለውጥም እንቸኩላለን። ሁሉም ነገር በቃ ለስኬት በጣም ነው የምንቸኩለው እኛ ሰው ስንባል ማለት ነው። ስኬቱ ግን ያው በቀላል አይገኝም። ብዙ ብዙ መስዋዕትነት ያስከፍላል። ሳሚ እንዴት የተረዳሁት በሁለት መንገድ ነው። አንደኛውም አንዳንድ ጊዜ ስህተት ነው እላለሁ፣ አንዳንድ ጊዜ ትክክል ነው ያደረገው እላለሁ። ማለት በተለይ ባለትዳር ስትሆኑ የእውነቴን ነው ውሳኔ ብቻ መወሰን አትችሉም። በቃ ውሳኔያቸው ሁሉ ብቻችሁን የምትወስኑ ጉዳይ አይደለም። በተለይ ባለትዳር ስትሆኑ እናንተ ያላችሁት መንገድ ብቻ ልሂድ ማለት አትችሉም። አሊያም ባልየውም እኔ ልሂድ ያለው መንገድ ብቻ አልሄዱም መሄድ አይቻልም። ሁለቱም ተወያይቶ ተመካክሮ መወሰን የሚችሉበት ውሳኔ ላይ ሲደረስ ነው በተግባር ስራ የሚሆን ብቻ ሀሳብ የሚሆን ብዙ ብዙ ነገር መወሰን የሚቻለው። እና ሳሚ እዚህ ላይ በጣም ጥፋት አድርገሃል። ምክንያቱም ሰው በ social media የሚያየውና ከካሜራ ጀርባ የሚታየው life ይሄ በቃ የምንኖረው life ይለያያል። ካሜራ ላይ ስትወጣ ያው 5 ደቂቃ ወይ 10 ደቂቃ ቪዲዮ የምትለቁ ወይም የምንለቅ የምንኖረው ኑሮ ደግሞ በጣም የትና የት ይለያያል ማለት ነው። እና የተረዳሁት ነገር ሳሚ በመሰደዱ የባለቤቷ እጅ ያለበት እየተባለ በጣም ቁጭ ብድግ ሰላሟን ነው የነሱት። ምክንያቱም አንዳንድ ጊዜ የባል ቤተሰቦች አሊያም የሚስት ቤተሰቦች፣ የባል ቤተሰቦች ልጃቸው ያገባውን ሚስት የማይወዱ ብቻ የማያከብሩም ሊሆን ይችላል። የማይወዱ የሆነ ቅሬታ ካለበት ልጃቸው ከተሰደደ አሊያም ከልጁ ባለቤቱ ሳማክር ልጁን ሳማክር ከቤት ከወጣ ያው የማያገባው ራሱ ትናንትና እኮ በትዳራችሁ ላይ የጎደላችሁን እኮ እየሟላ ስትጣሉ ለማስታረቅ የሚሯሯጥ አይደለም። ብቻ አንዳንድ ሰው ሮጦ መጥተው ህይወታችሁን ለማመሰቃቀል የነበራችሁ የተጎዳችሁበትን ጉዳት የበለጠ እንድትጎዱ እንድትሰበሩ ማድረግ የሚፈልግ ሰው አለ። እንደዚህ ልል የቻልኩት ስለማቅ ነው። ደግሞ ሳሚ ለባለቤቱ እኔ እሰደዳለሁ ብሎ ተመካክሮ ተወያይቶ አልተሰደደም ተናግራለች። እና በድንገት ነው ታፍኗል ብላ ስትጨነቅ ስትጠበብ ነበረና ያው ከሱ ቤተሰብም ከሱ ቅርብ ዘመድም ሊሆን ይችላል። ብቻ በዙሪያ ያላችሁ ሰው የእሱን መሰደድ የባለቤት ጥፋት አድርጎ ይወስዳሉ አንዳንድ ጊዜ ማለት ነው። እሷ ራሱ እኮ መሰደዱን አታውቀውም። እሷ እኮ ምን እንደሆነ ምን እንደዋጠው ምን እንደበላው እኮ አታውቅም ከቤት ሲወጣና ሳሚ ቢያንስ ለባለቤት ማስረዳት ነበረብህ። የልጅ እናት ነች፣ ባለቤት ናት። ብዙ ጫና እንደሚደርስባት መረዳት ነበረብክ። አውቃለሁ ላትፈቅድልህ ትችል ይሆናል። ተሰደድ ብላ አይኗ እያየ ለስደት ወይንም ለአውሬ ላሰጥ ትችላለች። ያው ስደት የምናየውንና የምንሰማው ነገር ነው። ስደት ቁጭ ብለን ስናያስቡና ያው ሳሚ በአካል አይተዋል። ስደትን ስገባበት በጣም ከባድ ነው። በተለይ ደግሞ በህገ ወጥ ስደት ማለት ነው። ከሚታሰበው ከምናየው በጣም ሄዶ ያዩት በቃ ደግሞ ለማየትም ለሰውም የማይመኙት ነገር ቢኖር በተለይ የህገ ወጥ ስደት ነው ማለት ነው።
አላቅም። እኔ ሳሚ በቀን ቪዲዮ እስኪለቅና ያለበትን ሁኔታ እስካቅ ድረስ በጣም ነው የሚጨንቀኝ። እኔ ልል የምችለው እንግዲህ አንዴ ወጥተሃል፣ ተሰደሃል፣ ጎበዝ በርታ፣ ተሰደድ የሚለውን ሀሳብ ሳይሆን እግዚአብሔር አምላክ ለቤተሰቦችም ለልጆችም ለምትጨነቅ ባለቤትም ለዛች ለምስኪን እናት ስል በሰላም ለሀገር ያብቃህ፣ ያሰብክበትም በሰላም ያደርስልህ እፈልጋለሁ በዚህ አጋጣሚና ስደት እኔ ለማንኛውም ሰው አልመኝም። ተሰደዱ ብዬ አፌን ሞልቼ አልናገርም። ያው የምትሰደድበት የራስ ምክንያት አለ። አንዳንድ ሰው ግር ይለዋል። መምህር ይሰደዳል ወይ? YouTuber ይሰደዳል ወይ? ብቻ ኢትዮጵያ ውስጥ የሆነ ትንሽ የስራ ቢኖራችሁ ታውቃላችሁ፣ ኢትዮጵያ ውስጥ የሚከፈለውን የመምህር ደሞዝ የታወቀ ነው እና ለምን እንደዚህ ልሉ እንደቻሉ commentator ኦች እኔም ይገባኛል። ምክንያቱም መምህር ተማሪ በሆንበት ጊዜ ያው ስደት መጥፎ ነገር እንደሆነ ሲያስተምሩን አላያም ሲያስረዱን የቆዩ ስለሆነ አሁን ስደት ራሳቸው መልሶ ሲመጡ ትንሽ ያው እንዴ ምነካቸው እኛን እያስተማሩ ስህተት ሆኖ ራሳቸው ስህተት ይሰራሉ ምናምን እንላለን። አንዳንድ ጊዜ ለቤት ኃላፊነት ሲሰማችሁ ለመለወጥ ስትሉ የማትቆፍሩት የማትገቡት ጉድጓድ የለም። ምክንያቱም ያው ሳሚ ስደት ማንም ሰው ስደት ወዶ ፈቅዶ አይመጣም። በቃ ግድ ይዞት ነው። ግድ ስላችሁ ደግሞ ነገን አሻግሮ ለማየት ነገን የተለየ በቃ ለውጥ አሁን ልጅ ወልዷል፣ ባለትዳር ነው። ሁሉ ጊዜ ቤት ኪራይ ይሰለቻል፣ ከባድ ነው። ሰው ደግሞ የዛሬን ብቻ አይደለም የሚያስቡ፣ ነገ ምን ይታወቃል። በዚህ ኑሮ ሁኔታ ኢትዮጵያ ባለበት ነባራዊ ሁኔታ ቤት ለመስራት የራስን ሕይወት ለማሻሻል ከባድ ስለሆነ ነገስ ትላለች። በተለይ ልጅ ሲኖራችሁ ሀሳቡም በዛን ያህል ነው የሚጨምረው። እኔ የሆነ ነገር ብሆን ይላል ያው ማንም ሰው እኔ እኮ የሆነ ነገር ቢሆን ልጄ እኔ ክራይ ቤት ሆኜ እኔ የሆነ ነገር በሆነበት ልጄ ነፍስ አላወቅም፣ የት ነው የሚገባው? ቢያንስ ምግብ እንኳን የሚበላ እንኳን ለምኖ ባገኝ እንኳን መጠለያ እስኬት ያመጣል ብለን እናስባለን። እንኳን ልጅ ወልዳችሁ አይናችሁን በአይናችሁ አይታችሁ ይቅርና አብዛኛችን አረብ ሀገር ያለን ሰዎች ገና ሳንወልድ ቤት መያዝ ቤት እንዲኖረን ነገ ለምንወልደው ልጅ እኛም የት አርፈን እናሳድጋለን የሚለው ጥያቄ ይመጣብናል አእምሮችን ላይ። እና ሳሚም ከመለወጥ በቃ ከማሻሻል ያለው ፍላጎት ነው። ማንም ሰው ለመለወጥ ስል ነው የሚሰደደው እንጂ ሞት አምሮት ወይንም ስቃይ አምሮት ዱላ አምሮት አይደለም። እና ከባድ ነው ስደት። እንደዚህ ቁጭ ብለን እንደምናየው አይደለም፣ ስንገባበት ይከብዳል። እና እግዚአብሔር አምላክ ሳሚ ራስን ጠብቅ፣ ያሰብክበት እግዚአብሔር አምላክ በሰላም ያደርስ። በረሃ ላይ አንዳንድ ጊዜ እኔ ይላሉ አረብ ሀገር ጅብ አለ እንደ አረብ ሀገር ባር እንትን አለ እንደ አውሬ አለ እንደ ምናምን እላለሁ። እና አለ የምር አለ እና ያሌለ ምንም ነገር የለም። አውሬም አለ ጅብም አለ። ብቻ ግን ያው እንስሳዎች በረሃ ከመሆኑ አንጻር የሚሳቡ የሚናከሱ ያው ሳሚንም እንደነከሰው እንስሳ ትንሽ በጣም ትንሽ እንስሳ ብትሆን በጣም መርዝ የምተፋ መርዛማ ለሰው ልጅ አደገኛ ቶሎ ብሎ ሕክምና የሚያስፈልግ መርዛማ እንስሳዎች አሉ። ከዛ እንግዲህ እግዚአብሔር ይጠብቅ እና ያመመኝና በጣም እንትን ያለኝ ጓደኞቹ ናቸው። ጓደኛ ሆኖ ከቤት መውጣት እውነት ለመናገር ከባድ ነው። ሰው ሲኖራችሁ ብቻ ነው የሚወዳችሁ። ሰው ስታብረቀርቁ ስታሽከረክሩ በቃ ፈገግ ስትሉ ስትስቁ ነው እንጂ አንገታችሁ ሲደፉ ማንም አይወዳችሁም። ያው ዘጠኝ ቤት 9 ወር በሆዳችሁ የተሸከመች እናት ብቻ ናት ህመማችሁ ስቃችሁ የሚያማት። እኔ የሚገርመኝ የእናት ጸባይ አንዳንድ ጊዜ ግርም ይለኛል። ሚሊዮነርም ይሁኑ አንድ ብርም አይኖራችሁ ምንም ምንም እውቀትም ኖሯችሁ አልኖራችሁ ለእናት the same ምንም የአንድ ሳንቲም ሁለት ገጽታ ነው። አይሞቃትምም አይበርዳትምም። ከእናትነት መዝገብ አትሰርዛችሁ፣ ከልብ ነው የምትወዳችሁ። ሌሎቹ እጃችሁን ነው በቃ። ማለት አሁን እንዴት ነው እኛ ልጅ ሆነን ቤተሰብ ገበያ ሲሄድ ከረሜላ አስለምዶን ከሆነ የምንጠብቀው ከረሜላውን ነው ከሰው ልቅ በቃ ይመጣሉ፣ ከረሜላ ይዞልኝ ይመጣሉ ብለን እንጓጓለን። ከእናት በስተቀር ሌላ ሰዎች እንዳሉ ከእናንተ የሚመጣውን ነገር ብቻ ነው የሚፈልጉት። አንዳንዱ እግዚአብሔር ልብ የሰጠ ሰው ከእናንተ ምንም ሳይፈልግ የእናንተ ደህንነት እያሳሰበው፣ የእናንተ ያለመሳቅ እያሳሰበው ለምን አኮረፈች፣ ለምን አንገት ደፋሽ ብሎ የሚያስብ ምናልባት እግዚአብሔር የመረቀው ሊኖር ይችላል። ከእናት በላይ ግን ብዙም ጎልቶ አይታየኝም። እኔ ሁሉም ገንዘብ ሲኖራችሁ ነው የሚወዳችሁ። ግን ጥሎ የማይጥል አምላክ እንዳለ እወቁ። ከእናትም ከአባትም ከእህት ወንድምም ከጓደኛም በላይ በየትኛውም መንገድ ሆኖ በየትኛውም ጥልቅ ጉድጓድ እንኳን ብትጣሉ የማይጥላችሁ መድኃኔዓለም አለ። እሱ ካለ ደግሞ ሁሌ አሸናፊ ናችሁ። ሳሚ፣ እኔ በስደት ሌላ ቃላት ተናግሬ ላሳመመ ልጎዳህም አልፈልግም። የጥፋተኝነት ስሜትም እንድሰማ አልፈልግም። ብቻ እግዚአብሔር በሰላም የተመኘው ቦታ እንድደርስ እፈልጋለሁ።